እንግዲህ መሞነጫጨር ጀምሬያለሁ ብያችኋለሁ። አመቼ ከሞነጫጨርኩት ላይ ባለፈው ግጥም ቢጤ ነገር አንብቤላችሁ ነበር። ዛሬ ደግሞ የሆነ ሰሞን ላይ ብዙ ያወራው መሰለኝና ስለ ዝምታ ዝም ብዬ ጻፍኩ። ዝም ብሎ መሞነጫጨር ጻፍኩ አትበሉት፣ ግን ዋና ስታዳረኩበት ነጥብ ምን ይላል? ከማውራት በፊት የምታወጣውን ቃል ገምግም ይላል። አስብ። ማውራቱ በጣም ጠቃሚ ካልሆነ ለሰው ብለህ አታውራ። እና በዚህ ላይ ተንተርሼ ነው ዝም ብዬ የሆነ የጨነቀኝ የሚመስለኝ ነገሮች ላይ ወይም ማስተካከል አለብኝ ብዬ ማስበው ነገር ላይ የጻፍኩት። ዝም ብዬ እስቲ እናንተ ላይ ላጋራችሁና reflect አድርጎ እናንተም እንዲህ እንዲህ ብታደርግ አሪፍ ነው ብትሉኝ ነገር ካለ በዚህ ጉዳይ ትነግሩኛላችሁ ማለት ነው። ዝምታ ይላል። ባታወራ ትሞታለህ ወይስ ምላስ ይኮማተራል? ደግሞ ዝም ስትል ከራስ ጋር ማውራት ትጀምራለህ። ዝም ስትል ሰው ከማማት ትቆጠባለህ። ዝም ስትል ከማውራት ይልቅ ታዳምጣለህ። ዝም ስትል ታስባለህ። የባጤ ቆጡን አታወራም። ዝም ስትል የመንፈሳዊ ሕይወትህ ትፈትሻለህ። ዝምታ ወርቅ ነው ሲባል አልሰማ? ቀልድ እንዳይመስልህ። ዝም ስትል የመንፈሳዊ ሕይወትህን ብቻ ሳይሆን ዓለማዊ ላይም ለወደፊት ምን ማድረግ እንዳለብህ ታስባለህ። ስለዚህ መለፍለፍ ምንም አይጠቅምም። እንደውም ከሰው ያጋጫል። ለሰዎች ለአንተ ያላቸውን ግምት ታሰፋዋለህ። ምን አይነት ሰው እንደሆንክ ግራ እስኪገባችሁ ድረስ ዝም በል። እንደዚህ ነው ወይስ እንደዚህ ነው ብለህ ሚስጥር አይሆንባቸው። ስታወራ ትናቃለህ። ምክንያቱም የባጤ ቆጡን ስለምታወራ። ስለዚህ ዝም በልና ክብርህን አስመልስ። ጃብ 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 ምንድን ነው? አጨብጭቡ እንጂ ብቻችንም ቸክችክ የነበረ ያው ማይቸከቸክ ነገር የለም እቺ ደብተር ላይ። ቀጣይ ደግሞ የሆነ ነገር ከጻፍኩ ነሽቶኝ እሱንም አነብላችኋለሁ። መቼ? ቻው።